በመጀመሪያ ፉፉዬ እንኳን ደስ ያለህ፣ 100K ገብተሃል። ጉዞ ወደፊት ወደኋላ የለም። በቅርብ ደግሞ 200K ትገባለህ ጠንክረህ ከሰራህ። እንኳን ደስ ያለህ። የፉፉዬ እህቶች የፉፉዬ ወዳጆችም እናንተ የእሱ ጥንካሬዎች ናችሁ። እንኳን ደስ ያላችሁ። በእናንተ ምክንያት ነው ከዚህ የደረሰው፣ ካለበት ድብርት የወጣው ማለት ነው። እና እናንተ በጣም ጀግኖች ናችሁ። በነገራችን ላይ ፉፉ ምስኪን ልጅ ነው። ፍቅርዬን ራሱን የሚበድላት፣ በሷ ላይ መጥፎ ነገር የሚያደርግባት ምናምን እንደዛ አይመስለኝም ማለት ነው። እና ለዛም ነው እኔ ዝም ያልኩት በእነሱ ጉዳይ። ትላንትና በቲክቶክ live ላይ ማለት ነው ፉፉዬ መጥቶ ነበረ። እህቶቹ ኬክ፣ በጣም የሚያምር ኬክ ቆርሰውለታል ማለት ነው። 100K መግባቱን አስመልክቶ እናመሰግናለን ማለት ነው። ፉፉዬም እንኳን ደስ ያለህ እላለሁኝ። ያው አንዳንድ ጊዜ እኮ መቁረሱ ምንም ችግር የለም። እኔ በግ የምላችሁ እነማን እንደው ታውቃለህ። በነገራችን ላይ የፍቅርዬ የፉፉ ወዳጆች በግ አይደሉም አሉ አይደለ? ኢድ ሚላድ ይላሉ። 50K ሲገቡ፣ 100K ሲገቡ፣ 75,000 ሲገቡ ምናምን በቃ ዝም ብለው አማረብን እያሉ ዝም ብለው ኬክ የሚቆርሱ፣ game እየተባለ ደግሞ ዝም ብለው አንበሳ እየሰበሰቡ በ group ለሚሰጡ ነው በግ የምላቸው። እና አንዳንድ ጊዜ እንደዚህ surprise ማድረግ በጣም ደስ ይላል። አንድ ሰው ደግሞ ሲከፋው ምናምን ከጎኑ መሆን ደስ ይላል ማለት ነው። ፉፉ አሁን ድብርት ላይ ነው ያለበት፣ ሁኔታ ጥሩ አይደለም እና ከጎኑ ስለሆናችሁ በጣም ነው እኔ ራሱ የማመሰግነው ማለት ነው። ፍቅርዬም እንግዲህ ትግራይ ላይ ዘና ፈታ እያለች ነው ፍቅርዬ ከሄሉሻዬ ጋ ማለት ነው። ይመችሽ የኔ ቆንጆ የኔ አበባ ማለት ነው። ይመቻችሁ ሄሉሻዬና ፍቅርዬ፣ ዘና ፈታ በሉ። ትግራይን በሙሉ ጎብኙ ማለት ነው። እኔ ሳያችሁ የምትመለሱ ሁሉ አይመስለኝም ማለት ነው። በቃ ተመችቷችኋል አይደለ? በቃ በዛው እንዴት ነው ይመቻል ትግራይ። በነገራችን እኔ ትግራዊን በጣም ነው የምወዳቸው። ሲቀጥል ደግሞ ሩታዬና ማነው ስሟ ሄርሜላ ታረቁ የሚባል ቪዲዮ እውነት ተጣልተው ነበር እንዴ? ተጣልተው ነበር በጎች እየለ እናንተ እኮ ነው እንጂ እነሱ እኮ አልተጣሉም። እውነቴን ነው የምላችሁ ማለት ነው። እና አሁንም ታምናላችሁ አይደል? ፍቅር ማነው ስሟ ሩታና ሄርሜላ ይቅርታ ጠየቀቻ ታረቁ። ኧረ አልተጣሉም፣ ውሸት እኮ ነው፣ ድራማ ነው። የኔ ቆይ እና ደግሞ ሄርሜላ ጀግና ምናምን የምትሉ አሉ። እናንተ ጀግንነት ማለት የሰው ባል ማቀፍ ነው እንዴ? የሰው ባል መሳም ነው እንዴ? ማለት ለድራማውም ቢሆን ማለት ነው። እርጉዝ ናት ተብሏል አይደለም? ይቺ ማን ነው ሩታ እርጉዝ ናት ተብሏል። እና የሰው ባል እርጉዝ ሆና እያለ በሴት ላይ እንደዚህ አይነት ጭካኔ መስራት ነው እንደ ጀግና የሚያስብላት ማለት ነው። ሩታ የተሰጣት እንትን መፈርጠጥ ወይም እንደዚህ ቢሆንም ስራው ነው፣ በቃ ድራማ ነው። ገባችሁ እንጂ እውነተኛ ነገር አይደለም። እና እርጉዝ የሆነች አንዲት እርጉዝ የሆነች ሴትዮ ባል እያማለሉ፣ እያሻለሉ፣ እያሽበለበሉ፣ እያቀፉ መሳም ምናምን ይሄ መንከባለል ይሄ ጀግንነት አያስብልም። ሄርሜላን ጀግና ሊያስብላት አይችልም። ገባችሁ አይደለም? ይሄ ስራው መጥፎ ነው። የሰው ባል ማማለል፣ የሰው ባል ቂጡን እየገለቡ ራቁትን እየመጡ ማሽኳለል፣ እርጉዝ የሆነች ሴት እንደዚህ ማድረግ ይሄ እንትን አይደለም። ይሄ ጀግንነት አያስብልም። ገባችሁ አይደለ? ለድራማም ቢሆን ይሄን የምታደርገው የረከሰች ሴት ብቻ ናት፣ የሰው ባል እንደዚህ የምታሽኮለኩለው ማለት ነው። ገባችሁ አይደለ? ሄርሜላ ጀግና ልትባል አትችልም። ገባችሁ አይደለ? እና ገና ድራማው አያልቅም። አሁንም ይቅርታ ማለት ልቡ ከሰበሩ ነው ወይ ምናምን እያለ ነው አበጋዝ ማለት ነው። ማፊ ይቀጥላል፣ ማፊ ይቀጥላል ማለት ነው። ምንም ታረቅን ምናምን የሚባል ነገር የለም። አልቅሱ ዝም ብላችሁ ማለት ነው። እና ሄርሜላን ጀግና የሚያስብላት ነገር የለም። የሰው ባል ማሽኳለል ይሄ ጀግንነት አይደለም ማለት ነው። እና ሩታዬና ሄርሜላ ደግሞ አልተጣሉም። ያው እንግዲህ ለድራማውም ቢሆን ታረቁ እንደዛ ነገር ማለት ነው። ሲቀጥል ስለ ፍቅርዬ ያላልኩት ሌላ አለ። ትግራይ ውስጥ የአፄ ዮሐንስን ቤተ መንግስት አሳይታናለች ማለት ነው። እኔ ከአሁን በፊት አይቼው አላውቅም፣ ያኔ ስለማልከታተል ወይም ቪዲዮ አላጋጠመኝም እና ግን በፍቅርዬን ስለምከታተል በፍቅርዬ ቤት የአፄ ዮሐንስን ቤተ መንግስት አስጎብኝታናለች። በነገራችን ላይ እኔ ስለ አፄ ዮሐንስ ከአፄዎቹ መሀል አንዱ ነው። እንግዲህ ስለ አፄ ዮሐንስ እኔ የማውቀው 37,000 ሙስሊሞችን በአንድ ጀንበር እንዳረደ፣ በሱ ስልጣን ጊዜ ማለት ነው። 37,000 ሙስሊሞችን በአንድ ጀንበር እንዳረደ ነው የማውቀው። አሁን ላይ ደግሞ ምንድን ነው ሱዳን ምን ምንድን ነው ያለው ይባላል። ብቻ እንደዛ ነገር ፖለቲካ እየገባ አይደለም። እና ስለ አፄ ዮሐንስ ታሪክ ይሄን ነገር አውቃለሁ ማለት ነው። ያው የማታውቁ ልትኖሩ ትችላላችሁ ማለት ነው። እና አፄ ዮሐንስን ቤተ መንግስት እንግዲህ አስጎብኝታናለች ማለት ግን ይሄን ያህል 37,000 ሙስሊሞች መጨፍጨፍ፣ ይሄን ያህል ጥላት የፈጣሪ ያለ። በነገራችን ላይ ኢትዮጵያ ውስጥ ሙስሊሞች በጣም በድሮ ጊዜ በጣም ይጨቆኑ ነበረ። አፄ ምኒልክ ራሱ ምንድነው ስሙ አድዋ ላይ ማለት ያው ታሪክ ታሪክ ነው። ጥሩም ከሰራ ይነገርልሃል፣ መጥፎም ከሰራ ይነገርልሃል። እና አፄ ምኒልክ የሚባለው ራሱ አድዋ ላይ በጦርነቱ ጊዜ የሞቱ በውጊያው የሞቱ ሙስሊሞችን እንዳይቀበሩ ያደረገና አሞራ እንዲበላቸው ሬሳቸውን አሞራ እንዲበላው ያደረገ አፄ ምኒልክ ነው። ደግሞ አፄ ዮሐንስ 37,000 ሙስሊሞችን በአንድ ጀንበር ያረደ በሱ ስልጣን ጊዜ ማለት ይሄን አውቃለሁ። በነገራችን ላይ ያው አፄዎቹ ያኔ ትንሽ ማለት በብዛት ሙስሊሞችን በጣም እንትን ይሉ ነበር፣ ይጨቁኑ ነበር። እንደዛ ነገር እንግዲህ ታሪክ ታሪክ ነው፣ እውነታው ነው ማለት ነው። እና ግን የዛኔ ሙስሊሞችን መጨረስ ይፈልጉ ነበር መሰለኝ። ግን አላለቅንም አላለቅንም። ሙስሊምን በመግደል ወይም ደግሞ ክርስቲያን በመግደል እንትን የሚደል ነገር የለም ማለት ነው። ማለት አንዱ አንዱ በመግደል የሚጨረስ የሚጨራረስ አይደለም። ግን ፍቅር ፍቅር ያሸንፋል በሰው ሰው በመሆኑ። እኔ ግን ማለት ነው በቃ መቼ ነው እኔ ራሱ ኢትዮጵያ ሰላም የሚናፍቅ ማለት እከሌ እንደዚህ ነው ወይም እንደዚህ ነው እምነቱ እንደዚህ ነው ብሎ እንትን ማለት ነው። በቃ ፍቅር፣ አንድነት፣ አንድነት በቃ ይሄ ነገርና ጥላቻ በጣም ነው ያኔ በእነሱ ጊዜ በጣም ለሙስሊሞቹ በጣም ጭቆና ይበዛ ነበረ። ግን ይሄ ያለፈ ታሪክ ነው፣ በነገራችን ላይ ያለፈ ታሪክ ነው። አሁን እኛ ያለንበት ታሪክ እንግዲህ ሁላችንም እየተገዳደርን አለን ኢትዮጵያ ላይ። ፈጣሪ ሰላሙን ያውርድልን። ግን አንድ ሰው መጥፎም ሰርቶ ካለፈ ያው ጥሩም ሰርቶ ካለፈ ይናገራል ማለት ነው። በሙስሊሞች በኩል አጼዎች ትንሽ ያኔ አይ ትንሽ እንኳን በብዙ በጣም እንትን ነበሩ ያኔ እንደዛ ነገር ማለት ነው። ግን ያለፈ ታሪክ ነው። እንደዛ ነገር እናልፈዋለን ማለት ነው። አሁን እኛ እንደዛ አይደለንም፣ ተስማምተን እንኖራለን። ጦርነት ያጥፋልን ማለት ነው። እና እንደዛ ነው አላቸው። ሌላ ምን ልል ነበር? ስለማን ነበር የመጣሁት ደግሞ? እንግዲህ ስለና በጋዝዬም አወራሁኝ። ስለማን ላውራ? አዎ ስለማን ላውራ? እናማ ማለት ነው እናማ እላችኋለሁኝ። የጠፋሁት የት ሂጄ እረፍት ሂጄ ነበር። እረፍት ሂጄ ነበርና ከዛ መቼ ነው የሄድኩት? ከሚሴ ሄድኩኝ፣ ሰኞ ተመለስኩኝ። ለዛ ነው ቪዲዮም ያልሰራሁት። Net ነበረኝ ግን ብዙ ለመስራት ሲያዘ ቦታ ለመስራት ምናምን በቃ የሆነ እንትን ይላችኋል ማለት ነው። ስራ ቦታ ስትሆኑ ግን በቃ የሆነ ነፃነት ያለ ይመስላል እና ኢጃዛ ቦታ ደግሞ ስራም ባይኖራችሁ ተኝታችሁ የሆነ በቃ ለመስራት አይመችም። ለዛ ነው የጠፋሁት። በፍቅር አንዳንዶች አላችሁ ደግሞ የሆነ በቤት እየመጣችሁ አስመሳይ ምናምን የምትሉ አላችሁ ማለት ነው። እኔ በፍቅርዬና በፉፉ ገብቼ ወይም ፉፉን ደግፌ ወይም ፍቅርዬን ደግፌ መሳደብ ወይም እንትን ማለት አልፈልግም። ገባችሁ አይደል? ስለማልፈልግ ነው በቃ ይገባችኋል። ሁለታቸው መሀል ገብቼ አንደኛቸው እንትን ብዬ መሳደብ እኔ ፍቅሬን እንደምወዳት ታውቃላችሁ። ግን በጣም በቃ እነሱ ሲለያዩ የሆነ በእነሱ መስራትም በእነሱም በጣም እንትን አለኝ። ገባችሁ አይደል? እንዲለያዩም አልፈልግም ነበር። ግን እምነታቸው ሁለት አይነት ስለሆነ ቢለያዩ ምንም ማለት ለበጎ ነው፣ ለኸይር ነው። በቃ በመለያየቶቹም አዝኛለሁ። በቃ ምን እንደሆነ ስሜቱ ራሱ አላቅም። ገባችሁ አይደለ? አብረው እንደሆኑ እፈልጋለሁ። ደግሞ እምነታቸው ማለት እንደገና ደግሞ ጥላ ማለት ተጣልተዋል ብቻ እንደዛ ነገር እና ለዛ ነው እኔ በፍቅርዬና በፉፉ መሀል ገብቼ መስራት የማልፈልገው። በቃ ሁለታቸው ስለተለያዩ እኔ ተሰምቶኛል። ገባችሁ አይደለ? ለዛ ነው እንጂ እያስመሰልኩ ደብሮኛል። በቃ እያስመሰልኩ ምናምን አይደለም። በዛ አትሰቡት ማለት ነው። እና በፍቅርዬና በፉፉዬ መሀል ገብቼ ብዙ ነገር ማውራት አልፈልግም፣ ማቡካትም አልፈልግም። ምክንያቱም ነገ ጠዋት እነሱ ታርቀው ሰላም ፈጥረው ስለሚመጡ እኔ በኋላ ነኝ እኔ ነኝ የማፍረው። ገባችኋል? ስለዚህ በመሀል ገብታችሁ የምታቦኩ አንዱን ደግባ እንደዛ የምታደርጉ ልብ ይስጣችሁ። ደግሞ ስለ ማርክ ማለት ማርክዬ ስንት ጊዜ ነው ከሩታ እግር ላይ የምትወድቀው ማለት ነው? ከሰው እግር ላይ ከፍጡር ማለት ነው። ከሰው እግር ላይ ከምትወድቅ ከፈጣሪ እግር ላይ ብትወድቅ የት በደረስክ ነበር ማለት ነው። ሁልጊዜ በቃ ከእሷ እግር ላይ ነው የምትወድቀው፣ ከሩታ እግር ላይ ነው ወድቀህ የማገኘው ማለት ነው። ምን አይነት ነህሳ? ጥሩ ልጅ ነህ አውቃለሁ። መልከ መልካም ነህ ማርክዬ፣ ጥሩ ልጅ ነህ። ቢሆንም ግን ሁልጊዜ ከእሷ ጋር ለድራማ ብለህ በቃ ለቪዲዮ ብለህ ከእሷ ጋር ሁልጊዜ እንደወደቅ ትዘልቀዋለህ። ከአሁን በኋላ ስንቴ ነው መውደቅ የምትፈልገው ማለት ነው? እንዴ ለፈጣሪ ብቻ ነው ሰው የሚለው፣ ከፈጣሪ እግር ነው የሚወደቅ ማለት ለፈጣሪ በቃ አለ አይደል እንትን ብለህ ብትጸልይ ጥሩ ነው እንጂ እዚህ ከሰው እግር ላይ እየወደክ ኧረ ይደብራል። እውነት በጣም ያን ሄድክ ያን ሄድክ በጣም ማለት ነው። አንድ የሆነ ታሪክ አውቃለሁኝና ፍቅረኛው ብቻ እንደዛ ነገር ፍቅረኛው ቀጥሮ ተቀጣጥሮ ማለት ነው። ከዛ አልመጣም ብላ እንትኑን ሰረዘችው ማለት ነው። ግን መጣች ሆቴል ነው ያ እንደዛ ነገር ብቻ የሰማሁት ታሪክ ጠፋኝ ቆየና ማለት ነው። ሆቴል ነው። ከዛ በሩ ተንኳኳ። በሩ ሲንኳኳ ሲከፍተው እሷ ነች። እሷ ስትመጣ ከእግሯ ስር ወደቀ። ከእግሯ ስር ወደቀ። ደስ ብሎት ማለት ነው። ከደስታው ብዛት ከእግሯ ስር ወደቀ። በዛው ከእግሯ ስር እንደወደቀ ተሰናበታት ይችን ዓለም ማለት እና ከሰው እግር ላይ ከምትወድቁ ማለት ነው ከፈጣሪ በቃ ውደቁ። ፈጣሪ ነው ያኔ ለፈጣሪ ነው የማጎንበስ፣ ለፈጣሪ ነው ማጎብደድ፣ ለፈጣሪ ነው በቃ እንትን ማለት እንጂ ለሰው ለፍጡር አይደለም። ገባችኋል? እና ማርክ በጣም ታበዛዋለህ። በጣም ጥሩ ልጅ ነህ፣ መልካም መልካም ቢሆንም ግን በጣም ታበዛዋለህ። ከሩታ እግር ሁልጊዜ እንደወደክ ነው የምር። ይሄ ያስንቃል። እኔ በነገራችን ላይ ከሰው እግር ላይ ምናምን እንደዚህ መውደቅ እንደዚህ ምናምን አይመቸኝም፣ አይመቸኝም። ቲጂ አገልግል ራሱ አለች አንድ ቲጂ አገልግል አሁን ገንዘብ የተወረሰ ምናምን ተወረሰ ነው ዕዳ በዳ ነኝ እርዱኝ የምትል ይቺ ደግሞ በጣም ታበዛዋለች። ከሰው እግር ላይ ድፍት ድፍት ልጭ እኔ አልወድም ከሰው እግር ላይ ከፈጣሪ እንጂ ከሰው ላይ እኔ መደፋት አልፈልግም። የእውነት ነው የምላችሁ። ሽውሃት ፍጡር ፍጡር ነው አክብረው፣ ግን እግሩ ስር አትውደቅ። እንደዛ ነው እላችኋለሁ። ወዳችኋለሁ። Like፣ share፣ subscribe አድርጉ። ካጠፋሁ ይቅርታ።
ይቅርታሽ ውዶች ኮምቱልኝ።